እኚህ አባት ቀኝ እጃቸው ከመዳፋቸው ጋር ተቆርጧል። አንድ ዓይናቸው የጠፋች ናት። ስጋ በላያቸው ላይ ቀድሞውንም የተፈጠረ አይመስልም። ግን በጣም ጠንካራና ንቁ ናቸው። ከፊታቸው ላይ ያለው ወዝ በድሎት ያሉ ያስመስላቸዋል። ብሩህ ገጽታና ርህሩህ አስተያየት አላቸው። የሚኖሩበት ሁለት ትላልቅ ድንጋዮች መሃል ነው። በአንድ በኩል ያለው በጭራሮ ዘግተው ሰፋ ባለው በኩል ለስግደትና ለቁመት እንዲመች አድርገው አበጅተውለታል። ጣራው ለፀሐይም ለዝናብም መከላከያ የለውም። በቃ በዚህ ነው የሚኖሩት። እማሆይ ደርሰው እግራቸውን ስመው በረከታቸውን ተቀብለው ቆሙ።
ልጄ የመጣሽበትን አውቃለሁ። ጌታዬ ቀድሞ ነግሮኛል። የኔ የሀጥ አባትሽን ዜና ሰምተሽ አጥብቀሽ ጸልይልኝ። ደግሞም በዓለም ያሉ ወገኖች እንደኔ የሰው አውሬ እንዳይሆኑ እኔን ያሳተውን እንዳያስታቸው ለሰው ዘር ሁሉ እንድትጸልይላቸው ነው ጌታ የኔን የሀጥ አባትሽን ታሪክ እንድትሰሚ ፈቀደው
አሉና ከዛ ከደረቀ ሰውነት ውስጥ ከምን ፈልቆ ከየት ተገኝቶ እስኪያሰኝ ድረስ እንባቸውን እያወረዱ ታሪካቸውን ቀጠሉ።
ይኸውልሽ ልጄ፣ እኔ የገበሬ ልጅ ነኝ። አባቴ ጎበዝ፣ ታታሪ፣ የተመሰገነ ገበሬ ነው። እናቴ እኔን ብቻ ወልዳ ሌላ ልጅ ሳትወልድ በ6 ዓመቴ ሞተች። የአባቴን ሐዘን አይተው ዘመድ አዝማድ ከስራው ጋር ልጅም ማሳደግ ብቻ አይችልም ብለው በስንቱ ቦታ አባቴን ዳሩት። የእንጀራ እናቴ የተገባች ሰሞን ለወረት ተንከባከበችኝ። አባቴ፣ ዘመዶቻችን ሁሉ ተደሰቱ። በዚህ አይነት 2 ዓመት እንደኖርን የእንጀራ እናቴ ጸባይ ተቀየረ። በሁሉ ነገር እኔና አባቴን ትበድለን፣ ታጥላላን፣ ትንቀን ጀመር። አባቴ ግራ ተጋባ። ጥፋቱን ቢጠይቅ መልስ አጣ። በዚህ እያዘንን ሳለ አንድ ቀን
ወደ እረኝነቴ ሲሄድ ጅራፌን ረስቼ ኖሮ ብዙ ከሄድኩበት በኋላ አስታውሼው ከብቶቼን ለጓደኞቼ ሰጥቼ እየሮጥኩ ስመጣ የእንጀራ እናቴ አንድ ከማላውቀው ሰው ጋር በሩን እንኳን ሳይዘጉ የአባቴ መኝታ ላይ ተኝተው አየሁ።
ደነገጥኩ። በርሬ ወጣሁና ከአንድ ቁጥቋጦ ስር አድፍጬ ስመለከት ሰውየው ሱሪውን እያጠባበቀ ወጥቶ ግራና ቀኙን አይቶ እኔ ወዳለሁበት አቅጣጫ መጥቶ ሳያየኝ ባጠገቤ አለፈ። አወቅኩት። ተቃጠልኩ፣ ነደድኩ። በቃ ከዛን ቀን በኋላ በተለያየ ጊዜ እየተደበቅኩ በተደጋጋሚ አየኋቸው። ከዛ ቂም፣ በቀል፣ ጥላቻ በውስጤ ነገሰ። ያኔ እድሜ ገና 14 ነበር። ይህ ሁሉ ግን አባቴ አያውቅም። እኔም ትንፍሽ አላልኩም። በዚህ መሃል አባቴ ድንገት የ3 ቀን በሽታ አጣድፎ ገደለው። ከዛ በኋላ ማን አለባቸው። እኔም እንዳረርኩ አንድ ቀን ሳያዩኝ ጓሮ ቁጭ ብዬ ነበር። ሰውየው ይሄ ልጅ አስተያየቱ ፍጹም አላማረኝም፣ ባልሽ ቢሞትም ልጁ ካለ ምንም ነጻነትና ሰላም አይሰማኝምና ወይ እንለያይ ወይ እንደ አባቱ በመርዝ እናሰናብተው አላት። ከመለያየቱ እሱን ጸጥ ማድረግ ይሻላል አለች። አሃ ለካ አባቴን እግዜር አልገደለውም ጎሽ አልኩና ሰሞኑን ማድረግ አስቤ በፍርሃት ሳወላውል የነበርኩትን ነገር ዛሬ መፈጸም አለብኝ አልኩ። ሳልቀደም መቅደም ቀስ ብዬ ኮሽታ ሳላሰማ ገባሁበት። ወጥቼ ሄድኩና ውጥኔን እንዴት ማሳካት እንዳለብኝ ሳስብ አንድ የሰፈር ሽማግሌ ሞተው የእንጀራ እናቴ ወደ ለቅሶ ስትሄድ አየሁ። በቃ ተሳካ ብዬ በፍጥነት ወደ ቤቴ ሄጄ አልጋው ስር ተኛሁ። ቀኑ መሽቶ ስለነበር ቀብር ጠዋት በመሆኑ ተመልሳ መጥታ ለሰውየው ራት ሰርታ በልተው እንዳበቁ ልጁ ዛሬ የት ሄደ አለ። የሞቱት የጓደኛውን አባት ስለሆኑ እዛ ይሆናል አለችው። በይ ያ የተባባልነውን ከነገ እንዳያልፍ፣ አንቺ መድኃኒቱን እንደመጣ ከምግብ ጋር ስጪውና ወደ ገበያ ሄድኩ ብለሽ ሂጂ። ስትመጪ ሞቶ አገኘሁት ነው። ይህ ርኩስ ዓይን ሊገል እኮ ገሎኝ ነበር አለና በዚህ ተስማምተው ተነስተው ተኙ። ከዛ እልም ያለ እንቅልፍ ሲወስዳቸው ካልጋው ስር ቀስ ብዬ ወጣሁና ስዬ በያዝኩት እሳት በሆነ መጥረቢያ ተቃቅፈው እንደተኙ ሁለቱንም አንገታቸውን ቆርጬ ወደ መሬት ጥዬ የአባቴን መሳሪያ ከትራስጌው አንስቼ ወጣሁ። ሀገራችን ጫካ ነው። በዛ ላይ በልዩ ልዩ ነገር ከአገር ቤታቸው ወጥተው የሚኖሩ ሽፍቶች ካሉበት ቦታ በቃ ከነሱ ጋር ተቀላቀልኩ። ከዛማ ያደቆነ ሰይጣን ሳያቀስስ አይቀርምና ነውና ከሽፍቶቹ ጋር ሆኜ ብዙ ነፍስ አጠፋሁ። እንደው በጠቅላላው
እንደው በጠቅላላው አውሬ አውሬ ሆንኩ አሉ። በቀል በተቀላቀለበት ሁኔታ በረጅሙ ተነፈሱና ቀጠሉ።
ከዕለታት አንድ ቀን ሰሞኑን ምግባችንም እየተመናመነና የሚዘረፍም እየጠፋ ትንሽ ተከፍተን ሳለ ያው መቼም ስራ ነውና ሁላችን የሚዘረፍ የሚታደንም ካለ በተንተን ብለን በየጫካው ተሰማራን። እኔ ምስራቁን አቅጣጫ ይዤ የሚታደን አውሬ እየተሽለኮለኩ ስፈልግ አንድ መነኩሴ ዛፍ ስር ቆመው መቁጠሪያ ቀጭ ቀጭ ያደርጋሉ። ለጊዜው ደነገጥኩ። በኋላ ግን እንደነዚህ ያሉ ሰዎች ብዙ ብር አያጡ፣ በመጽሐፍ ኮረጇቸው ዝተታቸው ውስጥ ይደብቃሉ። ስለዚህ ቢሰጡኝ መልካም ነው፣ ካለዛ በግድ እወስዳለሁ፣ ካንገራገሩም እገላቸዋለሁ ብዬ በቀጥታ ወደ እሳቸው ሄድኩ። መነኩሴው ሲያዩኝ ፈገግ አሉና ልጄ እንደምን ዋልክ አሉ በፍቅር። እኔም ሳያቸው የሆነ ወኔ ከዳኝና ደህና አልኳቸው አቀርቅሬ። የኔ ልጅ እስኪ ይህችን ቅመስ፣ ደክመሃል፣ ርቦሃል ብለው ከቀሚስ ኪሳቸው ውስጥ የደረቀ ዳቤ ሰጡኝ። እኔም እውነትም ርቦኝ ነበርና ተቀብያቸው ከሳቸው ፈቀቅ ብዬ ጀርባዬን ሰጥቻቸው ያን ዳቤ እየቆረጠምኩ ሳለ ያ ከይሲ ሐሳቤ መጣ። አሃ እኚህ ሰው ብዙ ገንዘብ ይዘዋል ማለት ነው። ይሄ ማባበያና ማደናገሪያ ነው። አዎ ድሃ ለመምሰል ነው። አይ አላቃቸውም እንዴ በእጄ ገብተዋል አልኩና ዘራፍ ወንዱ ብዬ ወኔን አጠራቅሜ ብነሳ የሉም። በጫካው እየተሯሯጥኩ ፈለግኳቸው፣ የሉም። ወይኔ አልኩ፣ እልህ ተናነቀኝ። ድንገት ወደፊት ስመለከት በሩቁ ቆመው ወደ እኔ ሲያዩ አየኋቸው። ሮጬ ስደርስ የሉ። አሁንም ከፊቴ ቀድመው ቆመዋል። ሮጬ ስደርስ ይጠፉብኛል። ንዴቴ እልሄ ጨመረ። በዚህ አይነት እሳቸው ከፊቴ እኔ ከኋላ ስከተል እዚህ በረሃ ደረስኩ። ከዛ ጠፉብኝ። ወዲህ ባይ ወዲያ ጥቅጥቅ ያለ ደን ወዴት ልሂድ? ወደ ጓደኞቼ በምን መንገድ በየትኛው አቅጣጫ ልመለስ? እዛው እንዳለው ጨለመ። እኩለ ሌሊት ሲሆን ይህ የምታየው ጫካ በሰዎች ነገር ግን በምድራዊ መልአኮች ተሞላ። የሚያዜሙት ዜማ፣ የአካባቢው መዓዛ በጠቅላላው ምድራዊ ገነት ሆነ። እኔ በዚህ ተገርሜ ሳለ ከእንጀራ እናቴ ጀምሮ የገደልኳቸው ሰዎች መጥረቢያና ልዩ ልዩ የመግደያ መሳሪያ ይዘው በሉት በሉት ግደሉት እያሉ ከኋላ መጡብኝ። ወዴት ልሂድ? ከፊት ወዳሉት ቅዱሳን አልሸሽ፣ እንደኔ ያለ ቆሻሻ እዛ ማን ያቀርበዋል? ዝም አልል፣ ገዳዮቼ ሊደርሱብኝ ነው። እንዲህ ልግለጽልሽ በማልችለው ሁኔታ ተጨንቄ እያለ እኛ አባት ከነሱ መሃል እየሮጡ መጥተው አይዞ ልጄ አይነኩህም ብለው ቀኝ እጄን ይዘው ወደፊት በረው ከነሱ ጋር አቀላቀሉኝና እየጸለዩልኝ በመስቀላቸው ሲደባብሱኝ ያ ሁሉ ፍርሃቴ ከላይ ተገፎ ጠፋና አባቴ አልኳቸው። አቤት አሉኝ በትህትና። የት ነው ያለሁት አልኳቸው። እሳቸውም ሁሉን ነገሩኝ። በቃ ሕይወቴ ተለወጠ። ኃጢአቴን ሁሉ ተናዘዝኩና ንስሐም ገባሁ። ግን ለበደሌ ቅጣት ያስፈልገኝ ነበር። እዚህ በረሃ መኖሬ አባቴ የሰጡኝ ከባድ ንስሐ መጨረሴ ኃጢአቴን በደሌን ያጠበልኝ መስሎ አልታይ አለኝ። ከዚያ ተነስቼ ያለት አባቴ እጄን ይዘው ወደዚህ ሲያመጡኝ ቢላዬንና ጠመንጃዬን እዛው ጥየው ነበርና ስሄድ አገኘሁት። ቢላውን አንስቼ ሳየው ስለቱ እንዳለ ነው። አዎ ይሄ ሰው የገደለው እጄ መቆረጥ አለበት ብዬ በግራ እጄ ቢላውን ይዤ ቀኝ እጄን ቆረጥኩትና ያን ሁሉ ነገር አይቶ ለበቀል የዳረገኝንም ዓይኔን አንዱን ወጋሁትና እዛው ወድቄ በህመም ስቃይ ስጮህ እኛ አባት ደረሱና ሮጠው ወደ ጫካው ገብተው የሆነ ቅጠል አሽተው ቁስሌ ላይ አደረጉ። ደሙ ቆመ። ከዛ ደግፈው እየመሩ ወደ በዓታቸው ወሰዱኝና ከፈጣሪያቸው ጋር በቅጠላ ቅጠሉ አክመው አዳኑኝ። ከዛ ያ ሁሉ ርኩስ መስሎ የታየኝ እጄ ከኔ ከተወገደ በኋላ ትንሽ እፎይታ ተሰማኝ። ቢሆንም የዛ ሁሉ በደሌ ኃጢአት ጸጸቱ ዛሬም አለ። ይኸው እዚህ ከወደኩ 25 ዓመቴ። ልጄ እንግዲህ የጎደፈው ታሪኬ ይኸው ነው። አደራ ጸልይልኝ፣ ከፈጣሪ አስታርቂኝ። አደራ አደራ
አሉ እንባቸው ሳይቆም። እማሆይም እያነቡ አባቴ እርስዎ ይጸልዩልኝ እንጂ ፈጣሪ እንደ እርስዎ የተሰበረ ልብ ለኃጢአቱ እየፈሰሰ የሚያጥብ የሚያነጻ እንባ እንዲሰጠኝ ብለው ተንበርክከው ተባርከው ከሳቸው ተለዩ።